ዲቦራ ነኝ። ዛሬም ሌላ የምግብ ቪዲዮ ይዤ መጣሁ። ዛሬ ደግሞ ማሳያችሁ ምርጥ ምርጥ የሆነ ኬክ ቤታችሁ ውስጥ አሰራር ነው። ይሄኛው አንደኛ የሆነ ተቆራጭ ኬክ ነው። ይሄንን የማይወድ ሰው የለም። ከቤታችሁ በቀላሉ፣ በጣም በቀላሉ እንዴት አድርጋችሁ ይሄንን የመሰለ ውብ የሆነ ስትበሉት በቃ የሚጣፍጥ ብሉኝ ብሉኝ የሚል ይሄንን የመሰለ ኬክ አሰራር አሳያችኋለሁ። ትወዱታላችሁ ብዬ አስባለሁ። ከዚህ በፊትም ድሮ ማለት ነው በጣም ብዙ የኬክ አሰራሮች አሳይቻችኋለሁ። እኔ ማለት ነው ምግብ መስራት፣ ኬክ መስራት በጣም እወዳለሁ እና እነሱን ቪዲዮ ተመልከቱ። ድሮ ልድቅ ለቻናሌ አዲስ ከሆናችሁ የድሮ ቪዲዮዎችን ሄዳችሁ ተመልከቱ። ራሱ የቻለ የምግብ playlist ይኖረኛል። ስለዚህ እሱ ዩቲዩብ ላይ ሄዳችሁ የምግብ ቪዲዮዎችን መመልከትና መስራት ትችላላችሁ። ዛሬ ማሳያችሁ በድጋሚ ምርጥ የሆነ ቀላል ተቆራጭ ኬክ ነው። በጣም ትወዱታላችሁ። ሰርታችሁ ሞክሩትና የሰራችሁትን ውጤት ማለት ነው ፎቶ አንስታችሁ ኢንስታግራም ላይ ላኩልኝ። ለምን እኔም እናንተ የምትሰሩትን ማየት ስለምወድ፣ ከዛ ደግሞ አስተያየታችሁን ታች comment ላይ ንገሩኝ። ህይወታችን ጤነኛ መሆን ጥሩ ነው። ስኳር መቀነስ ጥሩ ነው። ግን ደግሞ እንደዛው መጠን ስኳር ያስፈልገናል። ኃይል የሚሰጠን ስኳር ነው። ስለዚህ እኔ ማለት ነው ጣፋጭን ሁሉን ነገር በልክ መመገብ እንደማምነው። ስለዚህ ኬካችሁንም ብሉ፣ ጠጡ፣ ደስ ይበላችሁ በልኩ እስካረጋችሁት ድረስ ማለት ነው። እና ይህንንም የኬክ አሰራር ትወዱታላችሁ ብዬ አስባለሁ። ቀጥታ አሁን ወደ አሰራሩ እንግባ። እዚህ ጋራ የሚያስፈልገን የኬክ ዱቄት አለ፣ ወደ 350 ግራም የሆነ፣ እንደዛውም 250 ግራም የሆነ ስኳር እጠቀማለሁ። ይሄ ደቀቅ ያለ ስኳር፣ አራት እንቁላል፣ እዚህ ጋራ የ almond ዱቄት 100 ግራም ተጠቅሜያለሁ። የቫኒላ ጠብ እናደርግበታለን። Baking powder ያስፈልገናል። ከዛ ደግሞ cocoa powder ያስፈልገናል። እዚህ ጋር ለስለስ ብሎ የቀለጠ ቅቤ ላይ ስኳሬን ጨምሬ መጀመሪያ ቅቤውንና ስኳሩን እመተዋለሁ። ለምን ይሄ ነው ኬኩ እንዲነፋ የሚያደርገው። ስለዚህ ይሄንን ነጥብ እንዳታልፉት። በደንብ እንደዚህ መምታት እንቀጥላለሁ። ከዛ በኋላ ይሄንን የመሰለ ቆንጅዬ light የሆነ ይሄንን የመሰለ ቅልቅል እናገኛለን። አስቀጥዬ የ almond ዱቄቴን ጨምርበታለሁ። ከዛ በኋላ ደግሞ እንቁላሌን፣ አራት እንቁላል ነው ዛሬ የምጠቀመው ብያችኋለሁ። አራት እንቁላሌን እንደዚህ እየሰበርኩኝ ጨምራለሁ። አሁን የተለያዩ ነገሮችን ቫኒላዬንም ጠብ አረጋለሁ። ዱቄቴንም ደግሞ ወስጄ እንደዚህ ጨምርበታለሁ። ከዛ በኋላ ይሄንን ቅልቅሌን በአጠቃላይ በድጋሚ በእጃችሁ የምትመቱትም ከሆነ በእጃችሁን ቆንጆ አድርጋችሁ ማዳረስ ትችላላችሁ። እኔ ይሄ ማሽን ስላለኝ በዚህ ማሽን ነው የምጠቀመው። ይሄንን ወስጄ ምትት አደርገዋለሁ በደንብ ይሄ ቅልቅሌ ማለት ነው ቆንጅዬ ሆኖ fluffy ሆኖ መዳረሱን ሳይ፣ ብዙ ደግሞ መምታት አትፈልጉም። በአጠቃላይ ወደ 5 ደቂቃ ቢፈጅ ነው። ይሄንን እንደዚህ ሲመስል አቆማለሁ። አስቀጥዬ ይሄንን ቅልቅሌን ሁለት ቦታ ከፍለዋለሁ። ለምን አንደኛውን ነጭ ነው ማረገው፣ ነጭ ኬክ፣ ከዛ ደግሞ አንደኛው ላይ ማለት ነው ይሄንን የመሰለ የ cocoa powder ኤን ጨምሬ የቸኮሌት ኬካችንን እሰራለሁ ማለት ነው። ስለዚህ ለቸኮሌቱ ወደ 2 ማንኪያ የሚሆን cocoa powder እንደዚህ እየጨመርኩ ነው እንደምታዩት። ከዛ በኋላ ይሄ ቅልቅሌ እንዳይደርቅ ወተት ወደ 3 የሾርባ ማንኪያ የሚሆን ወተት ጠብ አድርጌ በደንብ እሱንም እንደዚህ ቀላቅለዋለሁ። እዚህ ጋር ማውጫ ቦርሳ ውስጥ ነጩን፣ ጥቁሩን፣ ከዛ ደግሞ ትንሽዬ ጥቁሯን ደግሞ ለብቻ እንደዚህ አዘጋጅቻለሁ። አሁን ይሄ መጋገሪያ ውስጥ እየወሰድኩኝ ኬኬ ማለት ነው layer እንዲኖረው ስለምፈልግ፣ የተለያየ ደረጃ እንዲኖረው መጀመሪያ ጥቁሩን ከስር አረጋለሁ እንደምታዩት። ከዛ በኋላ ትንሽ በማንኪያ ከዳር እስከ ዳር ካዳረስኩትኝ በኋላ ነጩን አረጋለሁ። መጨረሻ ውጤቱን እንዳያችሁት የመጨረሻ ቆንጆ ሆኖ ነው የሚወጣው እንደዚህ ስታረጉት። ስለዚህ አስቀጥዬ ነጭን እንደዚህ አረጋለሁ።
በድጋሚ እሱ ላይ ጥቁሩን የኬክ ቅልቅሌን ደርባለሁ። ከዛ በኋላ ይህንን እያረኩኝ እሄዳለሁ። ከዛ ደግሞ አስቀጥዬ ነጩን አደርጋለሁ። እንደዚህ አይነት የተለያየ ደረጃ ሰጠዋለሁ ማለት ነው። መጨረሻው ላይ ውጤቱ የሚያምር ከለሩ በኋላ ስትገምጡትም ደግሞ ጣዕሙ ማለት ነው የቸኮሌቱንም የነጩንም ኬክ ጣዕም ታገኛላችሁ። ስለዚህ መጨረሻውን ደረጃ በነጩ ኬክ ነው መጨረስ የፈለግኩትኝ ዛሬ። ስለዚህ እሱን እንደዛ አደርግና ለጌጥ ደግሞ ቅድም በትንሽዬ ቦርሳ የቸኮሌቱን ቅልቅል አዘጋጅቼ ነበረ። እሱን ወስጄ ነስነስ አደርግበትና ምን እንደማደርገው ታያላችሁ። አስግጬ ከጨረስኩኝ በኋላ ቅልቅሌን 170 ዲግሪ ሴንቲግሬድ ወይ ደግሞ ወደ 360 የሆነ ፋራናይት ላይ አርጌ በስሎ ወደ 40 ደቂቃ ነው የፈጀበት እኔ ለመብሰል። በ40 ደቂቃ ውስጥ ሲወጣ ይሄንን መስሎ ፏ ብሎ ወጥቷል። እንዳያችሁት እንግዲህ እንደዚህ በቀላሉ፣ በጣም በቀላሉ መግቢያ ላይ እንደነገርኳችሁ ይሄንን የመሰለ ኬክ መስራት ትችላላችሁ። የምትወዱት አሰራር ነው የሚሆነው። ልጆቻችሁ፣ ቤተሰቦቻችሁ በሙሉ ይወዱታል እና እናንተም ሞክሩት። ከወደዳችሁት ቪዲዮ like መስጠት እንዳትረሱ። ሌላ ደግሞ ከኔ ማየት የምትፈልጓቸውን ነገሮች አስተያየታችሁን ታች comment ላይ ንገሩኝ። በተረፈ በሚመጣው ቪዲዮ እስከምንገናኝ ድረስ ቻው። ለዛሬ ዲቦራ ነኝ።